PAWS ፕሮጀክት ትናንትና ማታ አዳዲስ task ኦች ለቆ ነበር። Invest ማድረግ ያለብንና እንደዚሁም ደግሞ ሳናደርግም የምናገኛቸው reward ኦች አሉ እና ስለ እነዚህ reward ኦች እንመለከታለን። ከዚህም በተጨማሪ ደግሞ claim የምታደርጉትን task አላመጣላላችሁ እንዴት አድርጋችሁ በቀላሉ መክፈት እንደምትችሉ እንመለከታለን። እንደዚሁም ደግሞ Blum airdrop ላይም ስትሳተፉ ለነበራችሁ ስለ listing date ኡ አንዳንድ መረጃዎች እየወጡ ነው። ስለሱም የምንመለከት ይሆናል። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ መጀመር፣ ይጠቅመኛል ብላችሁ ካሰባችሁ subscribe በማድረግ የኛ ቤተሰብ መሆን ነው። ወደ ፕሮግራሙ እናልፋለን። PAWS ፕሮጀክት ላይ የመጣውን task claim ለማድረግ ብዙዎቻችሁ የተቸገራችሁ ነው። የመጀመሪያው የሚያስቸግራችሁ ወደ bot ኡ ከገባችሁ በኋላ እዚህ ጋር earn የሚለው ውስጥ በምትገቡበት ጊዜ እዚህ ጋር limited የሚለው ቦታ ላይ task ኦቹን እነዚህን እያመጣላችሁ እና አልመጣ ያላችሁ ሰዎች በቀላሉ VPN connect በማድረግ ብቻ ይሄኛውን option ማምጣት ትችላላችሁ። እኔ እንደምታዩት በ VPN የከፈተልኝ። ስለዚህ በመጀመሪያ ቴሌግራም ከፍታችሁ ከሆነ ታጠፋላችሁ። ካጠፋችሁ በኋላ VPN connect አድርጋችሁ ስትገቡ በቀላሉ ልክ እንደዚህ limited ስር ያሉትን task ኦች አንድ ባንድ ያመጣላችኋል። እና ወደ task ኦቹ ስናልፍ የመጀመሪያው react first milestone፣ second፣ third የሚል እዚህ ጋር እንደ task ነገር አለ። እዚህ ጋር ምንም አይነት TON invest ማድረግ አይጠበቅባችሁ ማለት ነው። የመጀመሪያውን check ታደርጋላችሁ፣ ከዛ claim ታደርጋላችሁ። ሶስተኛውንም እንደዛ እስከ አራተኛው check claim ማድረግ ትችላላችሁ። ምንም ነገር invest ሳታደርጉ ልክ እንደዚህ check ትሉታላችሁ። ከዛ claim የሚል ሲመጣላችሁ claim ማድረግ ትችላላችሁ። እስከ አራተኛው ዙር ድረስ በቀላሉ claim ማድረግ ትችላላችሁ። አምስተኛ ላይ ግን እንደምታዩት ያስቸግራል። ስለዚህ ምንም አይነት ነገር invest ሳታደርጉም የመጀመሪያውን task መስራት ትችላላችሁ። በዚህ ብቻ ከ10 ሺህ በላይ PAWS point ኦችን ማግኘት ትችላላችሁ። ሁለተኛው ደግሞ explore TON ነው እና explore TON ደግሞ ማለት ከ0.1 TON ጀምሮ እስከ 10 TON invest በማድረግ ነው ይህን task ማግኘት የምትችሉት፣ 30 ሺህ PAWS point ማግኘት የምትችሉት። እና invest የምታደርጉት ይሄኛውን click አድርጋችሁ አይደለም። ይህ ስትጫኑ ምንም አይነት option አያመጣላችሁም። ከታች explore የምትል option አለች፣ እሷን click ታደርጋላችሁ። ይሄኛውንም option ለማምጣት VPN connect ማድረግ አለባችሁ። ምክንያቱም አሁን ላይ server ኡ በጣም busy ስለሆነ እየሰራ አይደለም። በ normal ብታገናኙት አይሰራላችሁ። ስለዚህ VPN ብታበሩ የተሻለ ነው ብዬ አስባለሁ እንዲሰራላችሁ። እና ከታች explore ውስጥ ከገባችሁ በኋላ እዚህ ጋር add WPAWS የሚል option አለ። እሱን click በምታደርጉበት ጊዜ ከ0.1 TON ጀምሮ እስከ 10 TON ድረስ invest ማድረግ ትችላላችሁ ማለት ነው። እዚህ ጋር በምታዩት መልኩ invest ማድረግ ትችላላችሁ። ስለዚህ እናንተ አቅማችሁን ያማከለ ከ0.1 ጀምሮ እስከ 10 TON ኦችን invest ማድረግ ትችላላችሁ። እና ከ0.1 እስከ 1 TON ባለው ውስጥ invest ካደረጋችሁ እዚህ ጋር explore TON የሚለውን task በቀላሉ ታገኛላችሁ። ከዛ 30 ሺህ PAWS point ኦችን ታገኛላችሁ ማለት ነው። ሶስተኛው ደግሞ lucky block ነው። ይሄኛውን ደግሞ 25 ሺህ PAWS point ለማግኘት claim ለማድረግ ከ1 TON በላይ invest ማድረግ አለባችሁ። 1.1፣ 1.2 ምናምን TON invest ካደረጋችሁ ደግሞ ይሄኛውን 25 ሺህ PAWS point claim ማድረግ ትችላላችሁ። ሶስተኛው ደግሞ mystery ነው። ይህን ደግሞ ለማግኘት ከ2 TON በላይ ይመስለኛል invest ማድረግ አለባችሁ። ከ2 TON በላይ ከከፈላችሁ 50 ሺህ PAWS point ኦችን ማግኘት ትችላላችሁ። ስለዚህ በዚህ መልኩ እነዚህን አሁን ያልኳችሁን ነገሮች ተግባራዊ በማድረግ፣ አቅማችሁን ባማከለ መልኩ ተግባራዊ በማድረግ እነዚህን reward ኦች ማግኘት ትችላላችሁ ማለት ነው። ከዚህ ጋርም ተያይዞ PAWS list የሚደረግበት ቀንና mine የሚደረግበት ቀን የተረጋገጠ ይመስለኛል። አንዳንድ መረጃዎች እየወጡ ነው፣ በስፋት እየተወሩ ይገኛሉ። ትናንትና በሰራሁላችሁ ቪዲዮ ላይ አንድ ምስል ለቀው December 30 mining ሊቆም እንደሚችል እንደዚሁም ደግሞ January ወር ላይ 2025 መጀመሪያ ላይ ማንም list ሊደረግ እንደሚችል ነግሬያችሁ ነበር እና በድጋሚ አዲስ ነገር post አድርገዋል። በዚህ መሰረት የተለያዩ ሰዎች December 30 ላይ mining እንደሚቆም አረጋግጠዋል። በተጨማሪም 2025 መጀመሪያ ላይ January ውስጥም list ይደረጋል ተብሎ ይጠበቃል ማለት ነው። አሁን የምንጠብቀው እነሱ officially እስኪያሳውቀው ነው። ግን አሁን ባለው መረጃ December 30 mining ይቆማል። እንደዚሁም ደግሞ January 2025 ላይ ደግሞ list ይደረጋል ተብሎ ይጠበቃል። አዲስ ነገር ሲኖር comment ላይ ባስቀመጥኩላችሁ ቴሌግራም ቻናላችን ላይ ወዲያውኑ post አደርግላችኋለሁ። በቀጣይ ደግሞ ስለ Blum ነው የምንመለከተው። Blum airdrop ያው በጣም ብዙ ጊዜ የቆየ ፕሮጀክት ሲሆን ሰሞኑን አዲስ ነገሮችን እያጋራ ይገኛል እና ትላንትና ስለ listing date ኡ አንድ ነገር announce አድርጓል። እሱ ምንድን ነው? የ Blum listing date ሊሆን የሚችለው 2025 quarter 1 ላይ እንደሆነ ተናግረዋል ማለት ነው። Quarter 1 ማለት ደግሞ ምን ማለት ነው? January፣ February እና March፣ እነዚህ 3 ወሮች quarter 1 ይሰኛሉ። ስለዚህ በእነዚህ 3 ወራቶች ውስጥ list ይደረጋል ተብሎ ይጠበቃል። ወይ January ወይ February ወይ March ላይ list ይደረጋል ተብሎ ይጠበቃል ማለት ነው። ስለዚህ እስከዛ ድረስ ምን ማድረግ እንዳለባችሁ ከዚህ ቀደም ነግሬያችኋለሁ። ከምንም በላይ task ውስጥ የሚለቀቁትን ነገሮች ስራችሁ። በተለይ proof activity የሚለውን በቻላችሁት አቅም invest እያደረጋችሁ active መሆናችሁን ብታሳዩ አሪፍ ነው ብዬ አስባለሁ። እና የዛሬው ፕሮግራም ይህን ይመስል ነበር። አዲስ ነገር ሲኖር ወዲያውኑ announce አደርግላችኋለሁ። Like፣ subscribe ማድረግ እንዳይረሳ። ይመቻችሁ።